በእናትህ ወደዛ ሂጂ። አባቷ በጣም ነው የደከመኝ። ማታ በጣም ነው የበዳሁት። ማታ በጣም ነው የበዳሁት።
ዛሬ ደግሞ ይዤላችሁ የመጣሁት አምስት ቅሌት የደረሰባቸውን አርቲስቶች ነው። እንግዲህ እነዚህ አርቲስቶች ምንድን ነው፣ ምን አይነትስ ቅሌት ነው የደረሰባቸው የሚለውን ወደ እናንተ የማቀርበው ጉዳይ ነው። አብራችሁን ቆዩ። በቅድሚያ እንግዲህ ከስድስተኛዋ እጀምራለሁ። ከአምስተኛዋ ማለት በጣም ይቅርታ፣ ከአምስተኛዋ እጀምራለሁ። በአምስተኛ ላይ ያስቀመጥኳት ንግስቲ ነች። ንግስቲ እንግዲህ ሁላችንም እንደምናውቃት የአብዮት ካሳ ነች፣ ባለቤት ነች። እንደዚሁም ድራሞችንም የምትሰራ እህታችን ነች። ፊልሞችንም የምትሰራ እህታችን ነች። በቅርብ ጊዜ ግን ከሰይፉ ፋንታሁን ጋራ interview ስታደርግ ነበረና በዛ ላይ እንግሊዘኛ የተሳሳተ ከፊልሙ ርዕስ ጋር የማይሄድ እንግሊዘኛ ተናግራ ሰዎች ሁሉ በየቦታው ሲያራግቡባት ነበረ። በዛ ላይ እንግዲህ ሰፋ ያለ ማብራሪያም አቤል ብርሃኔ ሰጥቶበታል ስለ እንግሊዘኛዋና ስለ ሁኔታው ስላለው ሁኔታ። በነገራችን ላይ በዚሁ አጋጣሚ ልመልሰው እንጂ የአብዮት እንኳን እዚህ ላይ አልተካተተም፣ ሌሎች ነው ይዤ የመጣሁት። ግን ያው ባለቤቱ ስለሆነች እሱም ብዙ ጊዜ ፌስቡክ ላይ እንደዚሁ እንግሊዘኛ ይሳሳታል እያሉ ሰዎች ያወጡበት ነበረ። እንግዲህ ከቤቱ ነው ማለት ነው በሚለው እንይዘዋለን። ግን እንግሊዘኛ አለማወቅ ነውር አይደለም። እኔ ለምሳሌ አሁን ስምህ ማን ነው የሚለውን እንኳን እንግሊዘኛ አላውቀውም። ስለዚህ ምንም ችግር የለውም። ሁለተኛ ቋንቋችን ነው፣ ግን ባናወራው ይመረጣል ከምንሳሳት በሚለው። ሁለተኛ ደረጃ ላይ የተቀመጠችው ዋዚ ነች። ዋዚም እንደዚሁ YouTuber ነች። ሰይፉ ፋንታሁን ላይም ከዚህ ቀደም ተጠይቃለች፣ በስልክ ማለት ነው። የሚያስቸግራት ሰው ነበረ። በዛ ዙሪያ ላይ ማብራሪያ ስትሰጥ ስለ ዩቱቧም እዛው አስተዋውቃለች። እንግዲህ ዋዚ ደግሞ ምንድነው የገጠማት? የእሷ እንኳን ከበድ ያሉ ሁለት ናቸው። አንደኛው ከሴት ልጅ ጋር ስትሳሳም ነገር ታይቶባታል። እራሷ ነች የፖሰተችው እንጂ ኢንስታግራም ላይ ግን ለ fun ነው እንጂ እንደዚያን ነገር አይደለም ብላ ለእሱም ይቅርታ ጠይቃለች። በሁለተኛ ደግሞ በእሷ ላይ የመጣባት ምንድን ነው? ጡት ማሳዣ ሳታረግ ወጥታ ሴቶቹ እባክሽ እንዴት የጡትሽን ጫፍ ታሳያለሽ? ነውር አይደለም ወይ? የሴት ልጅ ጡት ጫፍ የፈለገ ቢሆን አይታይም፣ ነውር ነው ብለው ሴቶቹ ወርደውባታል። ወንዶቹ እንኳን የተለያየ አስተያየትን የሰጡት። እሷ ግን መልስ ስትሰጥ ምንድን ነው ያለችው? እኔ እኮ ሞቆኝ ነው እንጂ ይሄን ያደረኩት ለሌላ ነገር አይደለም። እናንተን የሚያስደስት የኔ ጡት ማስያዣ ማድረግ እናንተን የሚያስደስታችሁ ከሆነ ግን ምንም ችግር የለውም፣ ጡት ማስያዣ አረጋለሁ ብላለች። ግን በዛ ላይ ግን ወንዶች የሰጡት comment አለ። ወደ ታች ወረድ ብዬ አንድ comment አይቼው ፈገግ ያደረገኝ comment ምንድን ነው? እኛን ማስደሰት ከፈለግሽማ ለምንድን ነው ጡት ማስያዣ ብቻ ያወለቅሽው? ከላይ ያለውንስ ቲሸርት ለምን አላወለቅሽውም? እኛን ማስደሰት የምትፈልጊ ከሆነ ቲሸርቱንም አውልቂውና እኛም እንደሰት የሚል comment አንብቤያለሁ። ግን እሷም ግን የአብላጫውን ድምፅ ተጠቅማ ጡት ማስያዣ አረጋለሁ ይቅርታ ብላለች። ወደ አራተኛው ተነግሯል። ወደ ሶስተኛው ቅሌት ስንሄድ ደግሞ በሶስተኝነት የተቀመጠው እንዳልክ ነው። እንዳልክ እንግዲህ ሁላችንም የምናውቀው በጄቲቪ ነው። ጄቲቪ በእርግጥ ተዘግቷል መሰለኝ። አሁን እንግዲህ ሌላ ቦታ ጀምራለሁ እያለ እየተሯሯጠ ያለ ወንድማችን ነው። ግን በዚህ አጋጣሚ ከጓደኞቹ ጋር ሲዝናና ሲሆን ወይ ብቻ በምን አጋጣሚ እንደሆን አላቅም፣ በቅርብ ጊዜ የተለቀቀበት አንድ ቪዲዮ አለ፣ በሰዎች ሁሉ ሲያራግቡት የነበረ ቪዲዮ። ምክንያቱም ዛሬ ከሴት ጋር ነው ያደርኩት ብሎ ቃል በቃል በዳን እናንተ ጥሯት እኔ አልጠራትም እንደዛ ብሎ ተናግሯል። እና ይሄ በጣም ብዙ ሰዎች ሲያራግቡት የነበረ ነው። እሱ ግን ከልጆች ጋር እየተጫወተ ከጓደኞች ጋር እየተጫወተ እያወራ ባለበት ሰዓት ላይ ተንኮለኛ ሰው ቀርጾት የላከበት ይመስለኛል። በጣም የሚገርም ነው። በሁለተኛ ደረጃ በሁለተኛ ላይ የተቀመጠችው እንግዲህ አድማጮች እንደምታውቁት ከአምስት ነው የጀመርኩት። አምስተኛ ንግስቲ፣ አራተኛ ዋዚ፣ ሶስተኛ እንዳልክ ነው። አሁን ሁለተኛ ላይ ደርሻለሁ። በሁለተኛ ደረጃ የተቀመጠችው ዳናዊት ነች። ዳናዊት እንግዲህ ሁላችንም እንደምናውቃት በሺሻ ቤት ሺሻ ስታጨስ ኤ ካካኖ ካካኖ ስትል ታይታ ሰዎች ሁሉ በማህበራዊ ሚዲያ ሲያራግቡት የነበረ፣ ከስራ ተባረረች አልተባረረችም እየተባለ ሰው ሁሉ ሲያወራባት የነበረ እህታችን ነች። እንደዚሁም ከኢንስታግራሟ ራሱ ጠፍታ ነበረ። ከተለያዩ ቦታ ላይ ብቻ ከስራ ቦታ ራሱ ጠፍታ ነበር። በእርግጥ አሁን ተመልሳ ስራዋን እየሰራች ያለች እህታችን ነች። በእሷ ላይ እንደዚሁም ቅሌት በሉት እንግዲህ ከስራ ማስቆም የተወሰነ ጊዜም ቢሆን ከኢንስታግራም ማስቆም ይህም ራሱ ቅሌት ነው። እሷም እንደዚህ ያን ነገር ገጥሟታል። በእርግጥ አሁን ወደ ስራዋ ተመልሳ ስራዋን እየሰራች ነው። በሁለተኛ ደረጃ ላይ ያስቀመጥኳት እሷን ነው።
በመጨረሻ ደረጃ ላይ ግን ያስቀመጥኩት ሰሞኑን ሁሉ ስለሱ ሲወራ ሲራገብበት ስለነበረው ስለ ሄኖክ ድንቁ። እንግዲህ ያው ብዙ ጊዜ ሄኖክ በጣም ረዥም ጊዜ ከአመት አመት ድረስ ማለት ይቻላል አመታት ሆነው እንግዲህ ስለሱ ሲወራ አንዱን ሲለው አንዱ በአንዱ ቀዳዳ ሲደፍን አንዱን ቀዳዳ እያለ ያው እዚህ ደርሷል ያለው። እንግዲህ እሱን ነው አሁን እንግዲህ እኔም በአንደኝነት ደረጃ ላይ ያስቀመጥኩት። ሄኖክ እንግዲህ ምንድን ነው የደረሰበት? ሄኖክ አሁን እንኳን የቅርብ ጊዜ ትዝታውን ከመጨረሻው እንኳን ብንጀምር ከባለቤቱ ጋር ተጣልቷል የሚል ወሬ በየቦታው እየተናፈሰ ነው ያለው። እንግዲህ ይህም ወሬ ምንድን ነው? እሷ የእሱን ፎቶ ከኢንስትግራም ላይ አንስተዋለች፣ ልታሳጥበው ነው ያነሳችው የሚሉ አሉ። No ተጣልተው ነው delete አድርገው ነው የሚሉ አሉ። ሰዎች የየራሳቸውን ግምት በተለያየ መንገድ እየሰጡ ያሉ አሉ። እንግዲህ አሁን ተጣልተዋል። እኔም እንደምገምተው በራስህ ገምት ብትሉኝ እኔም የምገምተው ተጣልተዋል የሚል ግምት ነው። ምክንያቱም ባይጣሉ ኖሮ በጣም እሷ ላይ የተሰጠ በጣም ብዙ comment ፖስቷል። አልተጣላንም ነገር ነው። በተለያዩ ሚዲያዎች ላይም ቀርቦ የተናገረው ነገር አለ። አልተጣላንም ተጣልተዋል ሲሆን ሌሎች ጥያቄዎችን ብቻ አቅርቦ አውርቷል። ይሄ ሁሉ እንዳለ ነው። ግን ስሜቱ የሚነግረኝ እኔ እንደተጣሉ ነው እንጂ አለምንም ምክንያት ላይ የእሱን ፎቶ ጥርግርግ አድርጋ አታጠፋም የሚል ግምት አለኝ። እሺ ይሄ ከባለቤቱ መጣላት ይሄ ቅሌት ነው ማለት አይደለም። ቅሌት ያልኳችሁ ያው ከዚህ ቀደም ሁላችንም እንደምናውቀው በሚኪሾ ላይ ወደ 8 7 የሚሆኑ ሴቶች ቀርበው የየራሳቸው ጉዳታቸውን ሲናገሩ ነበረ። አንዷ እንደውም መኪና ገዝቼለታለሁ መኪናዬን ወስዷል አገባሻለሁ ብሎ የምትል መታለች። እንደዚሁም ደግሞ አርግዤ ያለው ከእሱን ያረገዝኩት አርግዤ ነው ያለሁት የምትላለች። እንግዲህ እነዚህ ሁሉ እነዚህ ናቸው እንግዲህ ቅሌቶች የተባሉት ማለት ነው። አንደውም አሁን ከባለቤቱ ጋር የመጣላቱ ምክንያት የሚባለው እቺ አሜሪካ ያለችው አርግዛለች የተባለችው እሱ ደግሞ በሰይፉ ፋንታሁን ላይ ወጥቶ no አላረገዘችም ብሎ ሽምጥጥ ያደረገው ማለት ነው። ወልዳ መታ ልጅህን ተረከበኝ ስትለው በዛ ምክንያት ነው no አልተኛሁም አብሬያት አላስረገዝኩም ብለህ በሚዲያ ላይ ራሱ ተነግረህ አልነበር ወይ? እና እቺ ልጅ ከየት አምጥታ ነው ካንተ ነው ልጁ የምትልህ በሚል ነው የተጣላችው የሚል አለ። እንግዲህ ሌሎች ደግሞ እንግዲህ አይ ከሌሎች ሴቶች ጋራ አሸሼ ገዳዬ ሲል ነው። አሸሼ ገዳዬ እንግዲህ ምን እንደው አላውቅም፣ ዘፈን ነበር እኔ የማውቀው። አሸሼ ገዳዬ ሲል ነው የተያዘው የሚሉም ሰዎች አሉ። ሰዎች ያው የየራሳቸውን እይታ እየሰጡ ነው ያሉት። ስለዚህ ለማንኛውም የሱ ቅሌቱ ያው ከሌላ ሴት ጋር መተኛቱ፣ የሱ ቅሌቱ የሌሎች ሰዎችን ንብረት መውሰዱ፣ የሱ ቅሌቱ ከሴት እህቶቻችን ላይ እያታለለ ብር መውሰዱ፣ የሱ ቅሌቱ የሰው ልጅ አስረግዞ አላስረገዝኩም ማለቱ ይሄ ነውና የሱ ቅሌቱ። እንግዲህ ሌሎቹ ምናልባት አሁን እዚህ ውስጥ ቅሌት ላይሆኑ ይችላሉ ብዬ ያሰብኳቸው አሉ። ለምሳሌ የንግስቲ እንግሊዘኛ አለመቻል ቅሌት አይደለም፣ ግን ምንም ቢሆን ቅሌት ባይሆንም ልጅቷ በአማርኛ ማውራት እንግዲህ interview በአማርኛ እየተጠየቀች እያለ የማታውቀውን እንግሊዘኛ መሀል ላይ ቀላቅላ ስለ ፊልሙ ማበላሸቷ ያው ቅሌት ነው። ሰዎች ሁሉ ሲያራግቡት የነበረ ነው። እንግዲህ እኔ ከየትም አላመጣሁትም። የራሱ መረጃ ሁሉ ነገር መረጃ ያለውን ነው ወደ እናንተ ያቀረብኩት። እንግዲህ ከበድ ያለው ያው የሄኖክ ነው። ሄኖክ ደግሞ ሁላችሁም የምታውቁት ቅሌት ነው። እንግዲህ እኔ ያልጠቀስኩት ካለ እናንተ የምታውቁት ቅሌት ከዚህ የባሰ አርቲስት ሊሆን ይችላል። ቅሌት ላይ ገብቶ ነበር የሆነ ጊዜ ሰው ብር ወስዶ still እስካሁን ወስዷል የሚባል ግምት ነው አብዛኛው ሰው ያለው። ያው ያልወሰደም የሚል የራሱ ቢኖርም ወስዷል። ልጅቷ still እውነተኛ ሆና እንደምትከራከር እሱ ራሱ ተናግሯል። የእሱም ራሱ እንደዚሁ ቅሌት ነው። እንግዲህ እኔ ያልጠቀስኳቸው እናንተ የምታውቋቸው መጠቀስ የነበረባቸው ቅሌት ውስጥ የገቡ ካሉ ብትነግሩኝ ደስ ይለኛል። ለማንኛውም ስለተከታተላችሁኝ ስለ ሁሉም ነገር በጣም አመሰግናለሁ። በጣም ደስ ይለኛል። እናንተ ባትጠቀሙ subscribe በማድረጋችሁ እኔ እጠቀማለሁና ቅን ልብ ካላችሁ እናንተ subscribe አድርጋችሁ እኔ የምጠቀመው ነገር ካለ subscribe አድርጉኝ። ስለተከታተላችሁኝ ስለ ሁሉም ነገር አመሰግናለሁ። መልካም ቀን ይሁንላችሁ። Bye bye።